ቪዲዮ መስራት ልጀምር ነው፣ ስለዚህ ምን ምን አይነት እቃ ያስፈልገኛል ብሎ የሚጠይቁኝ ሰዎች አሉ። ቪዲዮ መስራት ሳይሆን ማለት ያለባችሁ exactly የምትፈልጉትን የቪዲዮ አይነት ነው መናገር ያለባችሁ ማለት ነው። የሚያስፈልጋችሁ እቃ የሚወሰነው እናንተ መስራት በምትፈልጉት የቪዲዮ አይነት ነው ማለት ነው። ገባችሁ? አሁን ቪዲዮ ለሶስት እንክፈል በአጠቃላይ ማለት ነው። ቪዲዮ ለሶስት እንክፈል። አንደኛው የቪዲዮ አይነት ብዙ እንቅስቃሴ የሌለበት ቪዲዮ ይባላል። ሁለተኛው የቪዲዮ አይነት ብዙ እንቅስቃሴ ያለበት ቪዲዮ ይባላል። ሶስተኛ ምንም አይነት እንቅስቃሴ የሌለበት በድምጽ ብቻ የሚሰራ ቪዲዮ ብላችሁ ያዙ። አሁን videography ምናምን ብላችሁ ብትማሩ ብዙ ነገር ነው የሚደረድሩላችሁ፣ ግን እናንተ content creator ናችሁ። እንቅስቃሴ የማይበዛባቸው ቪዲዮዎች ማለት ቅድም እንዳልኳችሁ talking head የሚባሉ ቪዲዮዎች ናቸው። ማለትም አንድ ሰው ቁጭ ብሎ ያወራል፣ አይሯሯጥም። እዛ ቦታ ላይ ብዙ የሚያደርጋቸው ነገሮች የሉም። Just ቁጭ ብሎ ማውራት ነው። እዚህ ውስጥ ብዙ እንቅስቃሴ አለ? ከአፉ እንቅስቃሴ፣ ከፊቱ expression፣ እጁን እንደዚህ ከማድረግ ውጭ ሌላ ብዙ እንቅስቃሴ የለም ማለት ነው። አንድ ሰው ቤቱ ውስጥ ቁጭ ብሎ ወይም ውጭም ሊሆን ይችላል ብዙ እንቅስቃሴ የሌለበት ቪዲዮ ለመስራት ሲያስብ የሚያስፈልጉ እቃዎችን እናያለን ማለት ነው። የምትቀርጹበት እቃ ያስፈልጋችኋል፣ ከፊት የቪዲዮ እቃ ማለት ነው። ያ እቃ ስልክ ሊሆን ይችላል፣ ካሜራ ሊሆን ይችላል፣ ከሁለቱ አንዱ ሊሆን ይችላል። ቤታችሁ ውስጥ ለመቅረጽ የሚያስፈልጋችሁ ወሳኝ እቃዎች ሁለት እቃዎች ምንድን ናቸው? Light ና mic ያስፈልጋችኋል። ገና ጀማሪም ብትሆኑ ምንም ባይኖራችሁ እንኳን ቢያንስ light ና mic ግዙ። ካሜራ የመጀመሪያ እቃ አይደለም። ኮምፒውተር የመጀመሪያ እቃ አይደለም። አሪፍ ስልክ የመጀመሪያ እቃ አይደለም። በጣም ወሳኝ የሚባሉ ሁለት እቃዎች light ና mic ናቸው። አሁን ስንቀርጽ አሳያችኋለሁ። ቁጭ ብላችሁ ራሳችሁን እየቀረጻችሁ እያወራችሁ ይሁን anything እያስተማራችሁ ሊሆን ይችላል፣ reaction ቪዲዮ እየሰራችሁ ሊሆን ይችላል። ምንም ነገር ቁጭ ብላችሁ ለመቅረጽ ስልክ ብቻ በቂ ሊሆን ይችላል። ግን ቤት ውስጥ ስትቀመጡ ግዴታ light ያስፈልጋችኋል ማለት ነው። ስለዚህ ያንን light ደግሞ እንዳልኳችሁ ከዚህ ጀምራችሁ እስከ እንደዚህ አይነት light ድረስ መምጣት ትችላላችሁ። ይህንንም afford ማድረግ ካልቻላችሁ በካርቶን ተደርጎ የሚሰራ light አለ። ካርቶን ውስጥ አምፖል በጀርባ በኩል ታሳልፉና እንደዚህ አይነት ይፈጠራል። እንደዚህ አይነት light ማለት ነው። ከዛ ከላይ ደግሞ የሆነ ፊታችሁን በጣም አምፖሉ ፊታችሁ ላይ harsh የሆነ light እንዳይፈጥር የሆነ diffuser ወረቀት ነገር ታደርጋላችሁ ማለት ነው። እንደዚህ ሽፍን ታደርጋላችሁ። ገባችሁ? ያንን ለማድረግ አሁን ስንት ብር ይፈጃል ከተባለ አምፖሉን ነው ሶኬት ቀጥታ ትሰካላችሁ። ገብቷችኋል? ያንን እንኳን ለየትኛውም social media ቪዲዮ ለመስራት የሚያስፈልጉ ወሳኝ እቃዎችን አሳያችኋለሁ ማለት ነው። ከ light አንጻር ለምሳሌ ከ3000 ብር light setup እስከ 100,000 ብር light setup፣ ከ11,500 ብር የስልክ ቪዲዮ setup እስከ 500,000 ብር የቪዲዮ setup ያለውን አሳያችኋለሁ። ካሜራ እዚህ ጋር አለ። የ190 ሺህ ብር ካሜራ፣ የ130 ምናምን ተደማምሮ ብቻ ለቪዲዮ ብቻ እስከ 500 ሺህ ብር የሚያስወጣ የቪዲዮ setup አሳያችኋለሁ። ከ4000 ብር የ audio setup እስከ 100 ሺህ ብር የ audio setup ያለውን አሳያችኋለሁ። ከኮምፒውተር አንጻር በ10 ምናምን ሺህ ብር የሚገዛ ኮምፒውተር እስከ 200 ሺህ ብር የኮምፒውተር setup አሳያችኋለሁ። ብር ካላችሁ invest አድርጋችሁ ስሩ። ብር ከሌላችሁ ደግሞ ያላችሁ አማራጭ ብልጥ መሆን ነው። ብልጥ ከሆናችሁ ደግሞ 100% of course ብር ታገኙበታላችሁ። ለዛውም በደንብ ታገኙበታላችሁ። የተሻለ ብር ማለት ነው። ብር ስታገኙ ግን ማወቅ ያለባችሁ ነገር ራሱ ላይ invest ማድረግ ይጠበቅባችኋል ማለት ነው። ስለዚህ አሁን የብዙ ሰው ችግር ምንድነው? ብር ያገኛል። ከዛ አብዛኛው ሰው የሚያስበው ራሱን እንደ special ማሰብ ይጀምራል። አብዛኛው TikToker፣ YouTuber ማለት ነው። አንዳንዴ የሚያስደነግጥ ብር ይጠሩልናል። በቀን ይህን ያክል ብር ሰራው፣ $3000 በ live gift ተሰጠኝ ምናምን ሲሉ ትሰሟቸውና ደግሞ struggle ሲያደርጉ ታያላችሁ እዚህ financially ማለት ነው። ያም የሆነበት ምክንያት ምንድነው? ጀማሪ content creator ስትሆኑ፣ በተለይ አዲስ አበባ ውስጥ ሆናችሁ፣ አንደኛ ነገር ሰው ስለኔ በጣም care ያደርጋል ብላችሁ እንዳታስቡ። ሰው የራሱ ጉዳይ ብዙ አለ። እኔን ሰው እንዳያየኝ የሚል ችግር አለ ብዙዎቹ ጋር ማለት ነው። ሰው እንዳያያቸው ራይድ ብቻ ነው የሚጠቀሙት። ሰው እንዳያያቸው ሰው የማይገባበት ሬስቶራንት ብቻ ነው የሚገቡት። ሰው እንዳያያቸው የተሻለ ክለብ፣ የተሻለ ልብስ ቤት ነው የሚገዙት። Expensive ነው life ኣቸው እና በዚህ ምክንያት የሰሩትን ነገር ራሱ ላይ invest ሳያደርጉ ሁሌ ከሰው ብቻ እየጠበቁ ይኖራሉ። ሁሌ ማለት ነው። እንደዚህ እየቀጠለ እየቀጠለ ሱስ ውስጥ ይገባሉ። ሲደብራቸው ከሰው ጋር ስለማይቀራረቡ ምናምን fail ያደርጋሉ አብዛኞቹ። ስለማውቃቸው ነው የምነግራችሁ። ስለዚህ content creator ስትሆኑ ስራዬ ነው ብላችሁ አስቡ። በቃ ስራዬ ነው፣ እየሰራው ነው። መኪና ስገዛ ገዛለሁ፣ afford ሳረግ ገዛለሁ። እስከዛ ግን በታክሲ ሄዳለሁ። ሰው ምንም ምንም እኔ እንደውም by the way በጣም የተቸገርኩት ራይድ ስጠቀም ነው ከታክሲ በላይ። እና ራይድ ስጠቀም እንደዚህ ያዩና እንዴ አንተ፣ ምክንያቱም ራይድ ሾፌሮች አብዛኞቹ data ስላላቸው፣ unlimited ስላላቸው ዩቲዩብ ነው የሚያዩትና ያውቋቸዋል አብዛኞቹ። ታክሲ የሚጠቀመው ማህበረሰብ አብዛኛው ለራሱ busy ሆኗል። አእምሮ ተሯርጦ ታክሲ ቦታ መድረስ ነው ፍላጎቱና care አያደርግም ስለእናንተ። የምሬን ነው የምላችሁ።
ስለዚህ special የሆነ ውሎ ልዋል አትበሉ። የብዙ ሰው ችግር ስለሆነ እና ስራው ምን ይፈልጋል? ራሱ ላይ invest ማድረግ ይፈልጋል። ያገኛችሁትን ገንዘብ ዝም ብላችሁ አላስፈላጊ ቦታ ከምታውሉ ራሱ ላይ invest። ሴት ቲክቶከሮችን አይታችሁ ከሆነ በጣም ብዙዎቹ human hair ቤት ይከፍታሉ። አይታችኋል አይደለ? በጣም ብዙዎቹ አላቸው። አንዳንዱ of course አለ ምንም ስለ ቢዝነስ ሳያቅ ዝም ብሎ ገብቶ ግራ የሚገባው እና ወንዶቹ ደግሞ ሽቶ ቤት ይከፍታሉ ምናምን። ምንድነው ምክንያቱ ብለሽ ነው የምታስቢው? በቃ ያ እነሱ እየሸጡ ያሉት human hair ኡን ሳይሆን value ነው እየሸጡ ያሉት። የራሳቸውን የገነቡትን ነገር ነው እየሸጡ ያሉት አይደለ? ሰው እንትና ጋ ነው የምገዛው። አሁን እንደውም በጣም የሚያስቅ ነገር ልንገራችሁ በዚህ አጋጣሚና የሆነች ልጅ አለች፣ human hair ነው የምሸጠው፣ display ምናምን አዘጋጅታ፣ ከዛ እሷ ፊት ለፊት ያሉ ባለሱቆች አሉ። ስራ በጣም ጠፍቶ ተቸግረዋል አብዛኞቹ ማለት ነው። እና ሰው እየመጣ አሰለቸን አሉ። ሁሌ በቃ እየመጡ የእንትና ሱቅ የቱ ጋ ነው፣ ቀን ሙሉ አቅጣጫ ሲጠቁሙ ነው የሚውሉት ባለሱቆቹ ማለት ነው። ገብቷቸዋል። የቲክቶክ ሱቅ የት ነው ምናምን እያለ አቅጣጫ መጠቆም ስራችን እያሉ ነው። እና social media ላይ ብቻ ከዛ generate ለምሳሌ አሁን ኢትዮጵያ ውስጥ ካሉ ሰዎች ውስጥ famous የሆነ ሰው እየጠቀስን እንዴት እንደሚጠቀሙ እናወራለን ማለት ነው። አሁን ኢትዮጵያ ውስጥ በጣም ትልቅ view ያላቸው ሰዎች አሉ አይደለ? ዶንኪ ቲዩብ፣ ሰይፉ፣ ሌላ ማን ነው ጥቀሱልኝ? አቤል ብርሃኑ። ቲክቶክ ላይስ? ዩቲዩብ ላይ ብቻ ጠርቼ ጨረስኩ። በጣም የሚታወቁ ማስተር አብነት አለ፣ በጣም famous። ዶክተር አብይ አለ። Content ኡን የተለያየ ለመጥቀስ ስለፈለኩ ነው። የተለያየ content ጥቀሱ። ሙሴ ሰለሞን አለ፣ ብሩክ ኒውስ አለ። Everyone የተለያየ content ነው እዚህ ጋር ያለው የጠቀስነው። Everyone ቅቅል አለው። ቪዲዮአችሁ ላይ የሰውን attention መያዝ የሚችል ነገር ያቺ part ቅቅል ትባላለች ማለት ነው። ያቺ part እስከሌለች ድረስ ቆንጆ idea ይዛችሁ መጥታችሁ ሊሆን ይችላል፣ አዲስ ነገር ይዛችሁ መጥታችሁ ሊሆን ይችላል። ግን ያቺን part አሪፍ አድርጋችሁ ቀምማችሁ እስካላስገባችሁ ድረስ successful የመሆን chance ኣችሁ በጣም ዝቅተኛ ነው። ቅቅል ደግሞ በየ audience ኡ ይለያያል። ስለዚህ እናንተ የምትቀምሙት ቅቅል ለእናንተ audience የሚሆነውን ነው ማለት ነው። ገብቷችኋል? Hook ማለት ምንድነው? ቅድም እንደነገርኳችሁ ቅቅል ነው ባጭሩ ማለት ነው። ቅቅላችሁን ready አድርጋችኋል። ሰውየውን ከዛ ቅቅል መጀመሪያ ታጎርሱታላችሁ ማለት ነው። Hook የሚሰራው በሚታይ ነገርም ሊሆን ይችላል፣ በድምፅም ሊሆን ይችላል፣ በ text ም ሊሆን ይችላል፣ በ story ም ሊሆን ይችላል። እያንዳንዱ content ላይ hook እንዴት እንደምትሰሩ አሳያችኋለሁ። ወይም ማስደሰት መቻል አለበት፣ ወይ ጥያቄ መፍጠር መቻል አለበት፣ ወይ surprise ማድረግ መቻል አለበት፣ ወይ ማስደንገጥ አለበት፣ ወይ ማሳዘን አለበት፣ ወይ የሆነ ነገር የሰው emotion ላይ ለውጥ መፍጠር አለበት። ስለዚህ ለምሳሌ visual hook ማለት ምንድነው? በሚታይ ነገር ሰውን መያዝ ማለት ነው። የሆነ ነገር አሳይታችሁ ሰውን መያዝ፣ ያ ነገር unusual መሆን አለበት። የተለመደ ነገር ከሆነ ሰው ሲጀመር የተለመደ ነገር ለማየት ለምን ገባ? Real life ላይ የተለመደ ነገር ሞልቷል። ስለዚህ ያ hook ያልተለመደ ነገር መሆን አለበት ማለት ነው። አንደኛ። ሁለተኛ dramatic moment ወይም big reveal መሆን አለበት። ለምሳሌ አሁን ከዶክተር አብይ ለምሳሌ ልጀምር። ዶክተር አብይ ገና ቪዲዮን ክፍት ስታደርጉ ከሆነ ህፃን ልጅ አፍንጫ ውስጥ የሆነ ነገር ዱብ ይልባችኋል አይደለ? ዶክተር አብይን አላወቃችሁትም? ከሆነ ህፃን ልጅ አፍንጫ የሆነ ነገር ዱብ ሲል እንዴት ያ ነገር usual ሊሆንባችሁ ይችላል? Usual አይደለም። የለመዳችሁት ነገር፣ ሁሌ የምታዩት ነገር አይደለም። ስለዚህ ዱብ ሲል ያሳይና ከዛ በኋላ እንዴት እዛ ዱብ ሊል እንደደረሰ ደግሞ ያሳያችኋል ማለት ነው አይደለ? ስለዚህ ከልጁ አፍንጫ ውስጥ ዱብ ያለው ምንድን ነው? ቅቅሉ ነው አይደለ? የምሬን እኮ ነው። ምክንያቱም እዛ ቪዲዮ ላይ እናንተ እንድትቆዩ ያደረጋችሁ ማለት ነው። ለምን view ለማግኘት ያደርጋል ምናምን ልትሉ አትችሉም። ትክክል ነው አይደለ? ኃጢአት ነው እንዴ? ጥሩ ነገር እየሰራ ነው። ደግሞ እይታ ማግኘት አለበት። አሁን እኔ በጣም የሚያሳዝነኝ ነገር ምንድን ነው መሰላችሁ? አንዳንድ content creator ኦች አሉ። የሚገርም ነገር ነው ይዘው የሚመጡት፣ ግን ይሄ ነገር ባለመኖሩ እይታ ባለማግኘታቸው በጣም ነው የሚያሳዝነው። ገባችሁ? ሁሌ hook ማለት መጥፎ ነገር ማለት አይደለም። View ለማግኘት መስራት አለባችሁ። ባጭሩ ለ view ብለህ እንደዚህ ታደርጋለህ የምትሉት መጥፎ ነገር ሲሆን ብቻ ነው። ጥሩ ነገር እየሰራ ከሆነ ለ view መስራት አለበት። ልክ ነው። ተሳስቻለሁ እንዴ? ጥሩ ነገር እየሰራችሁ ከሆነ ለ view መስራት አለበት። ለምንድን ነው የምትሰሩት? ሰው እንዲያይ አይደል የ social media ላይ የመጣችሁት? ስለዚህ hook ኣችሁን visual hook ማለት ነው። ሰውየውን እንደዚህ ትይዛላችሁ መጀመሪያ እንዳይሄድባችሁ ማለት ነው። ስለዚህ ከዛ ያንን ሰውዬ ይዛችሁ ነው ወደ ዋናው ጉዳያችሁ የምትገቡት እንጂ ሰውየው ከሄደ በኋላ ብታወሩ ምን ትርጉም አለው? ስለዚህ ሰውየውን በመንጠቆ መጀመሪያ መያዝ አለባችሁ ማለት ነው። ስለዚህ ሌላኛው text hook ነው። Text hook ማለት ምንድን ነው? ድንግጥ የሚያደርግ caption፣ bold text ማለት ነው። ከዚህ በፊት ሁሌ ስለ ከፍቅረኛዋ ጋር የምታያት ልጅ ተለያይተናል የሚል ጽሁፍ ከላይ ጽፋ ምንም ባታወራም ትጠብቋታላችሁ አይደለ? ባታወራም ትጠብቋታላችሁ። ይሄ text hook ይባላል አይደለ? ምን ተፈጥሮ ነው ደግሞ ተለያይተናል የሚለው ጽሁፍ አእምሯችሁ ላይ በአንዴ ነው ቁጭ የሚለው ገብቶ scroll እያደረጋችሁ ፊቷን አያችሁ፣ ተለያይተናል የሚል ጽሁፍ አያችሁ፣ ድንግጥ ነው የሚያደርጋችሁ። ከዛ ትቀመጣላችሁ ማለት ነው። ሶስተኛው story hook ነው። Story hook ማለት አሁን ብዙ ጊዜ interview ላይ እኛ የምንጠቀመው ነው። እነሱ hook ላይ የሚጠቀሙት ምንድን ነው? ከ story ውስጥ እኔ ያደግኩት አዲስ አበባ ነው የሚለውን ይጠቀማሉ። ምክንያቱም that's usual። ምን ልትለኝ ነው ታዲያ? አዲስ አበባ ማደግ ብርቅ ነው እንዴ? ምኑን ነው የሚያስገቡት? መጀመሪያ ላይ ከ story ው ላይ ቅቅሉን ነው አይደለ ቁጭ የሚያደርጉልህ፣ ወይ ያስለቀሳችሁን part፣ ወይ በጣም expect ማታደርጉትን ንግግር፣ ወይ የዛ ሰውዬ story ላይ በጣም የሚያሳዝነውን part፣ ወይ በጣም የሚያስደስተውን part፣ excited emotion ኣችሁ ላይ ለውጥ የሚፈጥረውን part የሚያስቀምጡት። Story ው መሀል ላይ ላይጣፍጣችሁ ይችላል፣ ግን ያቺ ቅቅል ስላለች ምንድን ነው፣ እንዴት እዛ ደረጃ ሊደርሳል፣ ምን ሆኖ ነው ምናምን ብላችሁ ትሰማላችሁ ማለት ነው። ስለዚህ hook በተለያየ መንገድ አለ። Reaction video ስንሰራ hook የምናደርገው ምንድን ነው? ቪዲዮ ላይ ሰላምታዬን hook አደርጋለሁ እንዴ? አላደርግማ። React ካደረኩባቸው ነገሮች። የምቀኝነት መንፈስ የተወጋ ይሁን። እዚህ ሀገር በቃ መረጃ ስትሰሩ ማጣራት የሚባል ነገር የለም አይደለ? ሰሞኑን ጋሼ መክፈል አቆመ ብለው፣ ጋሼ ማለት እንግዲህ ስሙ በ Y የሚጀምር ብዙዎቻችሁ አውቃችሁታል ብዬ አስባለሁ። ለብዙ ኢትዮጵያውያን የስራ እድል የፈጠረ፣ ብዙ ኢትዮጵያውያን እኔን ጨምሮ ህይወታችንን የቀየርንበት platform ነው ቪዲዮ የምንለቅበት። እዚህ ጋር ስሙን ብጠራ ቲክቶክ ስለሚደብረው ቪዲዮን viral አይወጣልኝም። ለዛ ነው ጋሼ እያልኩ ምጠራው። ሰሞኑን ኢትዮጵያ ውስጥ ጋሼ መክፈል አቆመ ብለው ያ ነገር በመጨረሻ ውሸት ሆነ። የሆነ ትንሽ የ system ችግር ነበረ፣ ተስተካከለ። አሁን ደግሞ እንደዚህ አይነት ቪዲዮ የሚሰሩ ሰዎች ከዚህ በኋላ አይከፈላቸው ምናምን ብለው በ AI የሚሰሩ ቪዲዮዎችን የሚ post ቱ ሰዎች ከዚህ በኋላ በቃ ቻናላቸው ገንዘብ አይሰራም፣ reaction የሚሰሩ ልጆች ከዚህ በኋላ በቃ አይሰሩም፣ ሊጠፉ ነው፣ በቃ ጭራሽ መክፈል ሊያቆም ነው ምናምን አሉ ማለት ነው። እና እስቲ መጀመሪያ አጣሩ። Policy update አለ። አዎ፣ በጣም ጠቃሚ ፖሊሲ ነው ደግሞ ይሄኛው ማለት ነው። ጋሼ ፖሊሲውን update አድርጓል። ምክንያቱም original ና authentic የሆኑ content ኦችን ብቻ ሰዎች እንዲሰሩ ለማድረግ ብሎ ፖሊሲ አውጥቷል። ይህም ፖሊሲ by the way ለ content creator ኦች ብቻ ሳይሆን ለራሱ ለጋሼ የህልውና ጉዳይ ስለሆነ ነው። ሰዎች አንድ content በጣም ሲደጋገም እና የሌላ ሰውን content ብዙ value add ሳያደርግበት ዝም ብሎ ማደግ የሚችል ከሆነ፣ ገንዘብ ማግኘት የሚችል ከሆነ በቃ platform ኡ የተመታ እየሆነ ነው የሚመጣው። በዛ ምክንያት ጋሼ ለራሱ survive ለማድረግና ለማደግ ግዴታ ሆኖበት ነው ይህንን ፖሊሲ update ያደረገው። አንደኛው የፖሊሲ update ምንድነው? ጋሼ እንግዲህ ከዚህ በኋላ እርቃናችሁን የምትሆኑ ሰዎች ካላችሁ ምናምን አልከፍላችሁም ብሏል። ገላችሁን ምናምን የምታሳዩ ካላችሁ፣ ሙዚቃ ሊሆን ይችላል፣ content ምንም እየሰራችሁ በደንብ በቃ አንደኛ እናንተ አልከፍላችሁም ብሏል። እሰይ። ሁለተኛው ግን ብዙ ሰዎችን ሲያከራክር የነበረው ነገር ምንድን ነው? ከ July 25 በኋላ original እና authentic የሆኑ content ኦችን የሚሰሩ ሰዎችን ነው እንጂ mass produced የሆኑ እና repetitious የሆኑ content ኦችን፣ ማለትም በተደጋጋሚ የሚሰሩ content ኦችን እና mass produced የሆኑ content ኦችን የሚሰሩ ሰዎችን ብር አልከፍላችሁም ከዚህ በኋላ ብሏል። ይሄ ማለት ታዲያ በ AI generated የሆኑ ቪዲዮዎችን የምትሰሩ ሰዎች ብር አልከፍላችሁም ማለት ነው? አይደለም። በ AI generated የሆኑ ቪዲዮዎችን መጠቀም ትችላለህ፣ መብትህ ነው። ግን የራስን value፣ የራስን ሀሳብ፣ የራስን original ነገር እዛ ቪዲዮ ላይ add ማድረግ አለብህ ማለት ነው። ዝም ብለህ በ AI generate እያደረክ የምትለቅ ምናምን ከሆነ of course አይከፍልም። ግን የራስን value፣ የራስን ድምፅ፣ የራስን ፊት እያስገባ እዛ ቪዲዮ ላይ value add የምታደርግበት ከሆነ 100% safe ነህ አንተ። ማንም እየመጣ በ AI generate እያደረገ post የሚያደርግ ከሆነ creative የሆኑ ልጆች በቃ ገደል ገቡ ማለት ነው። ስለዚህ ትክክለኛ ፖሊሲ ነው ይሄ አንደኛ። ሁለተኛ ደግሞ reaction content ኦችን በሚመለከት fair use policy የሚባል ነገር አለ። መቼም የማይሻር ህግ አለ። ይሄም ማለት ምንድነው? የሌላ ሰው content መጠቀም ትችላለህ፣ ነገር ግን fair use policy ን ማክበር አለብህ። የሰውየውን ሙሉ ቪዲዮ አምጥተህ ምንም የራስን ነገር ሳትጨምርበት ዝም ብለህ አስገብተህ ቁጭ አድርገህ የሰውየውን ቪዲዮ play የምታደርግ ከሆነ ይሄ authentic content አይደለም። እኔ አሁን ለምሳሌ reaction ቪዲዮ ነው የምሰራው። የእኔ content በጣም safe ነው፣ 100% እርግጠኛ ነኝ። ለምን መሰላችሁ? ለምሳሌ ሰይፉ ላይ የተለቀቀ አንድ interview ወስጄ react ባደርግበት ከሆነ ሰዎች ሲጀመር የኔን ቪዲዮ ቢከፍቱት የሰይፉን interview ለማየት አይደለም፣ የኔን ሀሳብ ለማየት ነው የሚገቡት። ገብቶሃል? ይሄ fair use policy ን በትክክል ተከትዬ ስለምሰራ audience ኤ እኔን ሲያይ የኔን ሀሳብ ለማዳመጥ፣ የኔን ሀሳብ ለመስማት ነው የሚገባው እንጂ ሙሉ interview ለማየት አይደለም የሚገባው። ፖሊሲውም ይሄን ይደግፋል። Fair use policy ማለት ምን ማለት ነው? የአንድ ሰው content ተጠቅመህ ስትሰራ ሙሉ በሙሉ የዛ ሰውዬ content ምንም ሳትቀይር ዝም ብለህ ወይ ለቃቅመህ አምጥተህ compile አድርገህ አንድ ላይ ጥርቅም አድርገህ ምናምን post ብታደርግ ከሆነ ይሄ fair use policy ይጥሳል። ነገር ግን የራስን idea፣ የራስን ሀሳብ፣ የራስን ትንተና እያስቀመጥክ ብትሰራ ከሆነ you are 100% safe። ደግሞ ሌላ በጣም ያስቀኝ ነገር መሰላችሁ፣ እንደዚህ አይነት ዜና ሲሰሩ ፊታቸው ላይ ያለው ፈገግታ፣ በቃ ደስታ። ወደ አንተ ጥያቄ ስመጣ ሰሞኑን ይህንን መምህር ሁላችሁም አይታችኋል ብዬ አስባለሁ። Teacher ዳን ይባላል። እስካሁን ያላየው ሰው አለ?
Actually ብዙ ሰው ያወቀው አሁን ቲክቶክ ላይ ከመጣ በኋላ ነው። ከዛ በፊት ግን ዩቲዩብ ላይ ማይሲድ የሚል ቻናል አለው። አይቼው በጣም ገርሞኝ ነበር። እኔ ይሄ ሰውዬ በቃ ያድጋል ብዬ እርግጠኛ ሆኜ ነበረ። እና የሚገርማችሁ ወደ ቲክቶክ መጥቶ በ4 ቀን ብቻ ከ125 ሺህ በላይ follower አግኝቷል። እንደምታዩት view ራሱ 1.8 ሚሊዮን ምናምን ነው። እና ይሄ መምህር ምንድን ነው ያደረገው? በቃ የሚችለውን ነገር ይዞ መጣ። የሚወደውን ነገር ይዞ መጣ። ከዚህ በፊት maths፣ ፊዚክስ ሲባል መስማት የማይፈልግ ተማሪ ሁላ በዚህ ሰው አቀራረብ በጣም ተመስጦ በቃ ቁጭ ብሎ ቪዲዮዎችን ሲያይ ነበር። እና ምን ለማለት ነው፣ የቪዲዮ idea ስናነሳ እናንተ ስትሰሩት የሚያስደስታችሁ ነገር ምንድን ነው? አንቺ በ real life ምን ስታደርጊ ነው ሰው የሚወድሽ? ሰው የሚወድሽ ብቻ ሳይሆን አንቺ ከውስጥሽ ደግሞ ደስታ የሚሰጥሽ ምን ስታደርጊ ነው? ያንን ነገር ይዘሽ ነው social media ላይ መምጣት ያለብሽ። ይሄ መምህር ለምሳሌ social media ላይ ሲመጣ በጣም ብዙ ማስመሰል የሚችላቸው ነገሮች ነበሩ አይደለ? ኢትዮጵያ ውስጥ የሚታየው እንደዚህ ባደርግ ነው፣ እንደዚህ ባደርግ ነው ብሎ ብዙ ነገር መሆን ይችል ነበር። ግን እሱ ራሱን የሆነው በቃ ሌላ ሰው እንደዚህ ስለሰራ እኔም እንደዚህ መስራት አለብኝ ብላችሁ በጭራሽ እንዳታስቡ። አሁን እኛ ምንድነው የምናደርገው? ኢትዮጵያ ውስጥ እይታ ሊያገኙ የሚችሉ content ኦች ምንድን ናቸው የሚለውን ከታች ጀምሮ እዘረዝርላችኋለሁ። ከዚህ ውስጥ ሊሆን ይችላል ትመርጣላችሁ፣ ካልሆነ ደግሞ ከራሳችሁ ሊሆን ይችላል። ያንን ሀሳብ እንዴት ነው ወደ ቪዲዮ ማምጣት የሚቻለው? ከዛ ቪዲዮስ እንዴት ነው ገንዘብ ማግኘት የሚቻለው? የተሻለ ገንዘብስ እንዴት ነው ማግኘት የሚቻለው የሚለውን እኛ እናስተምራችኋለን። ሀሳቡን ግን እኔ አንቺ ይህንን ስሪ።
ሙሴ ሰለሞን የሚባለውን ልጅ ለምን ጠላሁት ብዬ ራሴን መጠየቅ ጀመርኩኝ የሆነ ልጅ ማለት ነው። Randomly ሙሴ ሰለሞንን ማየት አይፈልግም ይሄ ልጅ ማለት ነው። ራሱ የሰራውን ቪዲዮ ነው የምነግራችሁ። እና ለምን ጠላሁት ብሎ ራሱ መጠየቅ ጀመረ። መጀመሪያ ከቲክቫ ምናምን ዝም ብሎ አንስቶ ዜና ይፖስታል ብዬ በዛ ምክንያት ነበር ቢደብረኝ አለ። ግን ሳስበው ይሄ ምክንያት በቂ አይደለም አለ። ይህን ያክል የጠላሁት ለምንድን ነው ብዬ ሳስብ መጨረሻ ላይ ራሴን እንትን ያልኩት ምንድን ነው፣ በተመሳሳይ ኤጅ አካባቢ ያለን ሰዎች ነን። ይሄ ልጅ እያየሁት successful እየሆነ ነው እና ራሴ ላይ ያለውን ክፍተት እሱ ጋር ሙሉ ሆኖ አገኘሁት እና ያ ነገር ነው በዋነኝነት አለ በቃ መጨረሻ ላይ ማለት ነው። ገባችሁ? በቃ ስለዚህ ቲክቶክ ላይ ትንሽ successful ስትሆኑ ሰው randomly ሊጠላችሁ ይችላል። ውፍ የዚህ ልጅ ድምፅ ማየት አስጠላኝ ብሎ ያደረግ ሰው ሊኖር ይችላል። እንትን የሚያደርግ comment ላይ በቃ ጥምድ አድርጓችሁ ሁሌ መጥፎ comment የሚሰጥ ሰው ሊኖር ይችላል። ስለዚህ ምክንያቱ ይሄ ነገር ሊሆን ይችላል። ይህን ማወቅ አለባችሁ ማለት ነው። አንዳንዴ አይታችሁ አታውቁም? ምንም አላረገችም ልጅቷ፣ ዝም ብላ የራሷን ነገር ነው የሰራችሁ፣ ገብቶ አንቺ ፍየል ፊት ብሎ or ደግሞ ምን በቃ የማይሆን ስድብ ምናምን የሚሰድቡ ሰዎች አጋጥሟቸው ያውቁ? ጥሩ ስራ እየሰራችሁ ራሱ ማለት ነው። እና ምን አጠፋ ብላችሁ የምትፈላሰፉ ከሆነ አታገኙም ጥፋት። ብዙ ወጣቶች ከዚህ በኋላ ወደ ገጠር ይገባሉ። ካሌብ ይባላል። ገጠር ነው የሚኖረው፣ ገበሬ ነው። ዕለታዊ ውሎው በጣም የሚገርም ነው። የሚሰራቸው ምግቦች በጣም ይገርማሉ። በየቀኑ ከ1 ሚሊዮን በላይ እይታ ያገኛል። ሌላም ዮናስ መኳንንት የሚባል ልጅ አለ። ሌላም content creator ኦች እየመጡ ነው ያሉት። መንግስት ሀገሪቷን ሰላም ያርግ እንጂ ብዙ ወጣቶች በዚህ ነገር influenced መሆናቸው አይቀርም። እናንተ ስልጣኔን ይዛችሁ ነው የምትሄዱት። ስልጣኔ ስላችሁ ደግሞ የገጠር ሰው አልሰለጠንም ለማለት አይደለም፣ ግን ከከተማ ይዛችሁ የምትሄዱት ነገር አለ። ብዙ ከቴክኖሎጂ ጋር የተያያዘ ነገር፣ ከምግብ አሰራር ጋር የተያያዘ ነገር፣ ብዙ እውቀት ይዛችሁ ትሄዳላችሁ። እዛ ላለው community provide የምታደርጉት ብዙ ነገር ይኖራል። በጣም ሰፊ መሬት ነው ያለው። እኛ አልተጠቀምንበትም እንጂ ይሄ ውጭ ሀገር በጣም የተለመደ ነገር ነው። ሰው አንድ ቦታ ተሰብስቦ አይደለም የሚኖረው። ከተማዎች ላይ of course ብዙ ሰው አለ። ነገር ግን በየገጠሩ በጣም ብዙ ሰው ተበታትኖ ነው ያለው እንጂ አንድ ቦታ ብቻ ልኑር አይልም። አሁን ኢትዮጵያ ውስጥ ለምሳሌ ከአዲስ አበባ ወጥታችሁ አንድ ሌላ ከተማ እስከምትደርሱ መሀል ላይ ባዶ ቦታ ነው ያለው። ስለዚህ ከዚህ በኋላ ይሄ ነገር እየተለመደ ሲሄድ በጣም ብዙ ወጣቶች እየሄዱ እዛ ጋር መኖር ሲጀምሩ፣ ቤተሰብ ሲያፈሩ ምናምን ጥሩ ነገር አለ። ነገር ግን ኢትዮጵያ ውስጥ ያው የሚያሳስበን የሰላም ጉዳይ ነው። ይሄ ነገር ከተስተካከለ በጣም ብዙ ወጣቶች እንሄዳለን። እኔም እሄዳለሁ። የምሬን ነው የምላችሁ።